ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና እየተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ዛሬ ልዩ መረጃ ይዘንላችሁ ቀርበናል። ተከታተሉን። Subscribe በማድረግ የደውል ምልክቷን መጫኖን እንዳይረሱ። ወደ መረጃው እንሸጋገራለን። ኡስታዝ አህመዲን የማይገፋው ተራራ። ይህን ቆንጆ ጽሑፍ ስናሰናዳ ዋቢ ያደረግነው የአክቲቪስት አቡ ዳውድ ኡስማን ገጽ ነው። ዝምታው ራሱ ያሸብራቸዋል። አንድም ቀን ስለ ጽንፈኝነት፣ ስለ ዘረኝነት፣ ስለ ቡድናዊነት በድብቅም በግልጽም ሰብኮ አያውቅም። ይህ ስብዕናው የተቀዳውም ከሚከተለው እምነቱ እስልምና ነው። ጽንፈኝነትን፣ ዘረኝነትን፣ ግድያን፣ ዘረፋን የሚቃወመው ለፖለቲካ ጥቅም ብሎ ሳይሆን የሚከተለው እምነት እስልምናው የግፍ ግድያን፣ ዘረፋን፣ ጠርዘኝነትን፣ ጽንፈኝነትንና ዘረኝነትን አጥብቆ መጸየፍና መራቅ እንዳለበት አጥብቆ ስላስተማረው ነው። ይህ የእምነት መመሪያ እንደ ፖለቲከኞች ማኒፌስቶ ሁሌም የሚቀያየር ሳይሆን ሰማያዊ ሕግ በመሆኑ ዘወትር አይለወጥም። ኡስታዝ አህመዲን በሁሉም ሃይማኖቶች መካከል እኩልነትና መከባበር የሰፈነበት ሰላማዊ ግንኙነት ለኢትዮጵያ ይበጃል ብሎ ሁሌም በየመድረኩ በግልጽ ይሰብካል። የኔ ወገን ፍትህ ናት ብሎ በግልጽ አቋሙን በማሳወቅ በየትኛውም ብሔር ላይ ሆነ ሃይማኖት ላይ የሚደረግን ጥቃት ያወግዛል። ማንኛውም ሕዝብ ሃይማኖታዊም ሆነ የብሔር አሊያ የፖለቲካዊ የመብት ጥያቄም ከሰላማዊ መንገድ ውጭ ያለውን የትግል አካሄድ ፈጽሞ አይቀበልም። የመብት ትግል የሌሎችን ሰላምና ደህንነት አደጋ ውስጥ በሚከት መልኩ መካሄድ የለበትም ብሎ ያምናል። ሙስሊም ነው፣ አፍሪካዊ ነው፣ ኢትዮጵያዊ ነው፣ ኦሮሞ ነው፣ የጅማ ሰው ነው። እነዚህ ሁሉ ማንነቶቹ ናቸው። ይህ ማንነቱ በብሔርም ሆነ በሃይማኖት ከተለዩ ሰዎች የሚያስበልጠውም የሚያሳንሰውም እንዳልሆነ ያምናል። ሁሉንም ማንነቶቹም ያከብራል፣ ይወዳል። ልክ እንደ ራሱ ሁሉ የሌሎችንም ማንነቶች ክብር ይሰጣል። አንድም ቀን የኔ እምነትና ብሔር ከሌላው የተለየ የመብት ብልጫ አለው፣ በግዳጅ የኔን ተቀበሉ ያለበት ጊዜ ኖሮ አያውቅም። እጅግ ለንግግሩ ቁጥብ ነው። አላህ ሀይባን በተፈጥሮ የሰጠው ሰው ነው። ዝምታው ብቻ ለማያውቁት ያስፈራቸዋል። እጅግ ሰው አክባሪ፣ ላመነበት አቋም ፍንክች የማይል፣ የራሱን መብት ለማንም አሳልፎ መስጠት የማይፈልግ፣ የሌሎችን መብት ደግሞ ፈጽሞ መዳፈር የማይፈልግ የአቋምና የመረጃ ሰው ነው። የአድናቆት ጭብጨባና ድጋፍ ምንም ነገር የማይጨምርለት፣ ነቀፌታና ትችት እንዲሁም ዛቻ የማያስበረግገው ልክ እንደ ስሙ ጀበል ተራራ ነው። ኡስታዝ አህመዲን የፖለቲካ ሰው አይደለም። የፖለቲካ ግብ አስቀምጦ በህዝብ ህይወትና ንብረት ላይ ቁማር የሚጫወት የደም ነጋዴ አይደለም። በደልና ጭቆናን ያለፉትን ዘመናትም ሆነ አሁን ላይ የሚጠየፍ ሰው ነው። ሃይማኖትን ማንም እንዲጨቆንበት እንደማይፈልገው ሁሉ ሌሎች እምነቶችም እንዲጨቆኑና በደል እንዲፈጸምባቸው ፈጽሞ አይሻም። ጽንፈኝነትና ዘረኝነት የሱ እምነት ቢሆን ኖሮ ሙስሊሙ ማህበረሰብ በአንድ ድምፅ ባወገዘውና አሁን ላይ የሰጠውን ቦታ በነፈገው ነበር። ኡስታዝ አህመዲን በመረጃ የሚያምን አሉባልታና በሬ ወለድ ታሪክ እሱ ዘንድ ቦታ የላቸውም። የኢትዮጵያን ሙስሊሞችን የቀድሞ የጭቆና ታሪኮችን አፈ ታሪክ ላይ በመመስረት ሳይሆን በትክክለኛ በሰነድ ባሉ ማስረጃዎች ተደግፎ ህዝቡ ታሪኩን እንዲያውቅ አድርጓል። አሁን ላይ ቀንም ማታም ስሙን እያነሱ በፍርሃት የሚቃዡ ሰዎች ዋነኛ የጥላቻቸው መንስኤ አባቶቻቸው በሙስሊሙ ላይ የፈጸሙትን ግፍ በመጽሐፍ መልክ ለንባብ በማቅረቡ እንጂ እነሱ እንደሚወነጅሉት አራጅና ጽንፈኛ ሆኖ አይደለም። ኡስታዝ አህመዲንን የሚወነጅሉ ሰዎች ምን አለ አንዲት ቀን በአካል አግኝተውት ስለሱ ባወቁ ስል እመኛለሁ። ቀርበው ቢያውቁት ምን ያህል በሬ ጥጃ እየወለደ ነው እያሉ ሲያናፍሱት በነበረው ነገር በጣም ያፍሩ ነበር። በአላህ ይሁንብኝ፣ እኔ እስከማውቀው ድረስ ጀበሉ ለአንዲትም ሰከንድ የብሔርም ሆነ ሌላ ቡድናዊነትና የጎጥ ስሜት ያለበት አጀንዳ ውስጥ ገብቶ አይቼው አላውቅም። ኦሮሞ ስለሆነ ብቻ በኦሮሞ አጥር ውስጥ ለመታጠር የሚሻ ሰው አይደለም። ሰውን በሰውነቱ ብቻ የሚመዝን ሰው ነው። ጭፍና ሞጋሽና ደጋፊ ለመሆን ሳይሆን ሐቁ ይህ ስለሆነ ነው። ከኦሮሞ ሙስሊም ማህበረሰብ የበለጠ ጀበሉ በሰሜኑም በደቡቡም በምስራቁም ሙስሊም ኢትዮጵያዊ ልብ ውስጥ ትልቅ ከበሬታና አድናቆት አለው። ይህ የሆነው ጽንፈኝነትን ሰብኮ ዘረኝነትን አቀንቅኖ ሌሎች ሃይማኖቶችን አጥፉ ብሎ ቀስቅሶ ሳይሆን የራሳችሁን ታሪክና መብት እወቁ፣ የሌሎችንም አክብሩ ብሎ በማስተማሩ ነው። ከኦሮሞ ሙስሊም በበለጠ የአማራው ሙስሊም ለኡስታዝ አህመዲን ሽንጡን ገትሮ የሚከራከረው በአማራ ሕዝብ ላይ ጥላቻን ስለሰበከ ሳይሆን ለእምነቱ ነጻነት ከማንም በላይ ስለሚታገልለት ነው። በግፍ ታስረው የነበሩት የዋልድባ መነኮሳት ከእስር ሲፈቱ ኡስታዝ አህመዲን በአካል ሄዶ አግኝቷቸው ወደ መኖሪያ ቀያቸው እንዲመለሱ እንደ አንድ ሙስሊም ኢትዮጵያዊ በሰውነቱ ብቻ የሚጠበቅበትን ድጋፍ ከማንም በፊት ቀድሞ ለነሱ ያደረገው መነኮሳቶቹ ከሱ ጋር የእምነት አሊያ የብሔር አንድነት ኖሯቸው ሳይሆን ሰው በመሆናቸው ቀጥሎ ኢትዮጵያዊነታቸው ብቻ ስላስተሳሰረው ነው። እናንተ በሐሰትና በጥላቻ የምትወነጅሉት ጀበሉ ፍቅርንና ሰብአዊነትን ከእናንተ ቀድሞ ለመነኮሳቶቹ ተግብሮ ያሳየ ልበ ተራራ ሰው ነው። በጀበሉ ጥላቻና ፍርሃት ራሳችሁን የፊጥኝ ያሰራችሁ ወገኖች ሆይ ነጭ ጥቁር ነው እያላችሁ መቃዠታችሁ ይበልጥ ውርደትን እንጂ የሚጨምርላችሁ ነገር የለም። በባዶ ሜዳ ይህን ያህል ፈርታችሁት ከምትሰቃዩ ቅረቡትና እወቁት። ከቻላችሁም እያንዳንዳችሁን እንቅስቃሴና እርምጃውን ተከታተሉና እውነታውን አጣርታችሁ ልባችሁ ውስጥ ካለው የፍራቻና የጥላቻ በሽታ ተገላገሉ። የጀግኖቹ የአጼዎች ልጆች ነን፣ የ2000 ዓመት ታሪክ ያለን እያላችሁ እራሳችሁን የጀግና ልጆች አድርጋችሁ እየተመጻደቃችሁ ቆይታችሁ አንድ ግለሰብ ተራራ ሆኖባችሁ በፍርሃት እንዲህ ከተንበጫበጫችሁ እናንተው የአደባባይ የጥላቻና የጽንፈኝነት ሰባኪው ዘመድኩን በቀለ አይነት በሌላኛው ወገን ጽንፍ የረገጠ ሰው ቢያመጣባችሁም ምን ልትሆኑ ነው? ኡስታዝ አህመዲን ጀበል በሚያውቁህም ሆነ በማያውቁ ሰዎች ዘንድ እንድትከበርና እንድትፈራ አላት አድርጎሃል። ኸሊፋው ዑመር ረዲየላሁ አንሁም ሰይጣን ሳይቀር ይፈራቸው እንደነበረው ሁሉ አንተንም የሸይጣንም ደቀ መዝሙሮች ይህን ያህል ሊፈሩህ ግድ ሆኖባቸዋል። ትክክለኛ ማንነትህን አውቀው ከገቡበት የፍርሃትና የስጋት ቀንበር ይላቀቁ ዘንድ ምኞቴ ነው። ጀበሉ አላህ ይጠብቅህ። ክቡራን አድማጮቻችን ለዛሬ ይዘንላችሁ የቀረብነው መረጃ ይህ ነበር። ስላዳመጣችሁን እናመሰግናለን። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ አባል ይሁኑ።